ወደ ትምህርት ጉዳያችን ደግሞ እናምራ። የአማራ ክልል ትምህርት ቢሮ ከሚቀጥለው ወር ጀምሮ የሚሰጠውን የስድስተኛ፣ የስምንተኛና የ12ኛ ክፍል ክልልና ሀገር አቀፍ ፈተና የተሻለ ውጤት እንዲመዘገብ የቅድመ ዝግጅት ስራዎችን እያከናወነ መሆኑን ገልጿል። የተሻለ የሰላም እንቅስቃሴ ባለባቸው አካባቢዎች የተሻለ ውጤት እንዲመዘገብ ሁሉም የህብረተሰብ ክፍል ኃላፊነቱን እንዲወጣም ተጠይቋል። ትምህርት ቢሮ ከሰሜን ጎጃምና ከባህር ዳር ከተማ አስተዳደር ትምህርት መምሪያዎች ጋር የ9 ወር የስራ አፈጻጸም ግምገማን አካሂዷል። ትርንጎ ይርሳው ተጨማሪውን ትናገረናለች።
የአማራ ክልል በነበረው የጸጥታ ችግር ከተጎዱ ተቋማት መካከል የትምህርት ዘርፉ አንዱ ነው። ለትምህርት ሰላም አስፈላጊ በመሆኑ በክልሉ በርካታ አካባቢዎች የመማር ማስተማር ሂደቱን ከባድ አድርጎት ቆይቷል። ይህም ሆኖ በክልሉ አንጻራዊ ሰላም ባለባቸው አካባቢዎች የመማር ማስተማሩን ሂደት እየተሰራ ይገኛል። የአማራ ክልል ትምህርት ቢሮ የ9 ወር የስራ አፈጻጸሙን ከባህር ዳር ከተማ አስተዳደር ትምህርት መምሪያና ከሰሜን ጎጃም ዞን ትምህርት መምሪያ አመራሮች ጋር አካሂዷል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ የስድስተኛ፣ የስምንተኛና የ12ኛ ክፍል ተፈታኝ ተማሪዎችን ውጤት ለማሻሻል በትኩረት እየተሰራ ስለመሆኑ ነግረውናል።
የአሁኑ campaign በትምህርት ሚኒስቴር ደረጃም ጭምር የተስማማንበት እቅድ ነው። የ12 ላይ more focus ያደርጋል። ያ ማለት ግን 6ና 8ን እንተዋለን ማለት ነው። 6ና 8 ብቻ አይደለም። ህጻናትን ከታች ጀምረን ማብቃት ካልቻልን የ12ኛ ክፍል ውጤት የ12ኛ ክፍል አይደለም። ከጽንሰት እስከ 12ኛ ክፍል ድረስ የ15 ዓመት ልፋት እንጂ የዛች ዓመት ብቻ ልፋት አይደለም። ይህንን ታሳቢ አድርገን ከታችም ጀምረን ለነገ በደንብ የበቁ ህጻናትን ለማሳለፍ የምናደርገው ጥረት ነው። ይሄን እንደምናደርገው ደግሞ የመጀመሪያ መሞከሪያችን የ level ማሳለፊያችን የስድስተኛ ክፍል እና የስምንተኛ ክፍል ፈተና ላይም በሌላው ቀጠና ላይ የተስማማ ነው። 6ና 8 100% ለማሳለፍ፣ 12ኛ ክፍል ደግሞ ከተፈተኑት 50% ለማሳለፍ።
ትምህርት የጀመሩትንና እየተማሩ ያሉትን ተማሪዎች የተሻለ እውቀት እንዲኖራቸውና ተፈታኝ ተማሪዎችም ጥሩ ውጤት እንዲያስመዘግቡ እየተሰራ ያለውን ስራ የገለጹት ደግሞ የትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ ናቸው።
አገራዊ ይዘት ያለው ፈተና ነው የሚወጣ። ስለዚህ ተወዳዳሪ የሆነ ትውልድ ለመፍጠር ከዚህ አኳያ ቁጭ ብለን መገምገም ስላለብን አንደኛው ያስቀመጥነው አቅጣጫ ይሄ ነው። ሁለተኛ የትምህርት ቤቶች ስታንዳርድ ማሟላት ነው። ትምህርት ቤቶቻችን እንደሚታወቀው ከስታንዳርድ በታች ናቸው። እነዚህ ከስታንዳርድ የሆኑ በታች ያሉ ትምህርት ቤቶች በሰላሙ ጉዳይ አሁንም ችግር እንዳይገጥማቸው ተጨማማሪ የትምህርት ቤቶች ደረጃ የሚያሻሽሉ ስራዎች እንዲሰራ ለማድረግ ነው አሁን አንዱ ያስቀመጥነው አቅጣጫ።
በክልሉ ባለው የጸጥታ ችግር ምክንያት በሁሉም ትምህርት ቤቶች ላይ ተማሪዎችን ማስተማር ባለመቻሉ መማር ማስተማሩ በተካሄደባቸው ትምህርት ቤቶች ተፈታኞችን ለማብቃት እየተሰራ መሆኑን የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴና የሰሜን ጎጃም ዞን ትምህርት መምሪያ ተወካይ ኃላፊ አቶ አትርሳው ጌትነት ተናግረዋል።
በተለይ 6 አዲስ ነው፣ ስምንተኛ ክፍል የቆየ ነው። በ region ደረጃ እና በሀገር አቀፍ ደረጃ ፈተና ይሰጣል። ከሱ ላይ እንግዲህ እኛ የቅድመ ዝግጅት ስራ እየሰራ ነው። አስፈታኝ ትምህርት ቤቶች ላይ እየሰራ ነው ያለንበት ሂደት ነው ያለ። እነዚህ ተማሪዎች በተለይ ስድስተኛ ክፍሎች አዲስ ስለሆኑ የስነ ልቦና ችግር እንዳይገጥማቸው እሱም በደንብ እየመከርናቸው ያለበት ሂደት ነው ያለ። እሱ ብቻ አይደለም፣ ቅዳሜና እሁድን መሰረት አድርጎ እንዲሁም ከጠዋት ከሆኑ ከሰዓት እንዲህ part time እየተማሩ ያለበት ሂደት ነው ያለ ተማሪዎቹ።
እንግዲህ ከአጠቃላይ ከዚህ ካለው የትምህርት ተቋማት መካከል አንዱና ዋናው ብቸኛ የሆነው የባህር ዳር ዙሪያ የፊታውራሪ ትምህርት ቤት ይገኝበታል። ሌሎቹ ስድስት ወረዳዎች almost off ናቸው ማለት ይቻላልና በዚህ ዓመት የትምህርት ተቋማት ያው እየሰሩ ናቸው ብሎ ደፍሮ መናገርም አይቻልም። ካለው የሰላም መደፍረስ አኳያ በሁሉም ወረዳዎች ባይባልም ከባህር ዳር ዙሪያ ወረዳ በስተቀር ሌሎቹ ወረዳዎች ላይ ስድስቱ ወረዳ እንደ ሰሜን ሜጫ፣ ደቡብ ሜጫ፣ ይልማና ጎንጅ እና ሰሜን አቸፈር፣ ደቡብ አቸፈር እነዚህ ቦታዎች ላይ አብዛኞቹ ትምህርት ገበታቸው ላይ አለመኖራቸውን በምናደርገው ድጋፍና ክትትል ያረጋገጥን መሆኑን አይተናል።
የትውልድ ግንባታ ስራ የሁሉም ሰው ኃላፊነት በመሆኑ ተማሪዎች በቀሪ ጊዜያት እንዲዘጋጁና ፈተናቸውን በአግባቡ እንዲወስዱ ርብርብ እንዲደረግም ቢሮው ጥሪ አቅርቧል።